ተመልካቾቻችን እንደምን ሰነበታችሁ? እንዴት ናችሁ? ዛሬም ከስቱዲዮአችን ወደ እናንተ የምናስተላልፈውን ይህን የቤተ ክርስቲያናችን ታሪክ ይዘን ቀርበናል። የምንገኘው አዲስ አበባ የሚገኘው የሰባተኛ ቀን አድቬንቲስት Hope Channel ኢትዮጵያ የሚተላለፍበት ስቱዲዮ ውስጥ ነው። እንደተለመደው እኒህኑ ፈቃደኛ የሆኑ የማይታክቱትን ለሀገራችን የወንጌል ስራ በትጋት የሰሩትን ዛሬም እያገለገሉ ያሉትን የ96 ዓመት ዕድሜ ባለጸጋ የሆኑትን ፓስተር ጥሩነህ ወልደስላሴን ነው ይዤ የቀረብኩት። በእናንተ ስም ፓስተር ጥሩነህ ወልደስላሴን ከልብ አመሰግናለሁ። እናንተም ይህንን መርሃ ግብር እንድትከታተሉ ከወዲሁ ጋብዛለሁ። እስካሁን አብራችሁ እንደቆያችሁም ተስፋ አደርጋለሁ። እግዚአብሔር ይባርክልኝ። እንግዲህ ወደ ደቡብ ኢትዮጵያ የወንጌል አገልግሎት እንዴት እንደገባ ስናነሳ ፓስተር ጥሩነህ ወልደስላሴ ከያገሩ የነበሩ መረጃዎችን በውጭ ሰዎች የተጻፉትን መዛግብት አገላብጠው በሕይወት ራሳቸው ደግሞ በኖሩበት ዘመን ያን ሁሉ ተመርኩዘው ከጻፉት ከዚህ Adventism in Ethiopia በሚለው መጽሐፋቸው የሚገኘውን ታሪክና በዚህ ያልተካተቱንም አብረን የምናነሳበት ይሆናል። ስለዚህ አብራችሁን አሁንም እንድትቆዩ እጋብዛችኋለሁ። ወደ ጥያቄ ነው የማመራው። ፓስተር፣ የዛሬ ጥያቄያችን የምንጀምረው ደቡብ ኢትዮጵያን ስናነሳ አንድ ታላቅ ሰው እናነሳለን። እኒህ ሰው ወደ ኢትዮጵያ ሶስት ጊዜ የመጡ ናቸው ይሏቸዋል በእርሰው መጽሐፍ። እንግዲህ እርሰውም ስለመጡ ነው የጻፉት፣ እውነተኛ ታሪክ ስለሆነ። ቶፐንበርግ ይባላሉ። ለደቡብ ኢትዮጵያ ወንጌል መግባት ተጠቃሽ ናቸውና ቶፐንበርግን እናንሳቸው ፓስተር።
አዎ፣ ቶፐንበርግ ሊነሱ የሚገባቸው ሰው ናቸው። በደንብ አውቃቸዋለሁ። አስተማሪ የነበሩ 2 ዓመት አስተምረውኛል። እና አሁን ያለንበትን ስቱዲዮ ያለበትን ግቢ የገዙት እሳቸው ናቸው። ይህንን መጀመሪያ በኢትዮጵያ የአድቬንቲስት ቦታ የተባለ ይህንን የመሰረቱ እሳቸው ናቸው። እና ሊነሱ የሚገባቸው ሰው ናቸው ማለት ነው። እንግዲህ ታሪካቸውን ስንመለከት እንዴት እንደገቡ ወደ ኢትዮጵያ በጣም ግሩም ያለው ታሪክ፣ በጣም ደስ የሚያሰኝ ታሪክ ነው ያላቸው። አስመራ ነበር የጀመሩ። ሲጀምሩ አስመራ እንደፈለጉቱ ቶሎ ቶሎ አልሄደላቸውም። በጣም ከባድ ነው የነበረው። የሆነ ሆኖ አንድ 14 ዓመት ከዚያ ከሰሩ በኋላ ወደ ኢትዮጵያ ብንገባ ይሻላል። እዚያ ስድስት family ዎች ነበሩ። ይሄ ሁሉ ስድስት ቤተሰብ ተቀምጦ ምን ያደርጋል? እዚህ ለመስራት አልቻልንም። በአንድ በኩል ጣሊያኖቹ ከልክለዋል፣ በሌላ በኩል ያለው ሕዝብ ደግሞ ሌላ ወንጌል ለመስማት ፈቃደኛ አይደለም። ስለዚህ መንገድ ሌላ ቦታ ብንፈልግ ይሻላል የሚል ስሜት እና ፍላጎት ነበረ። ታዲያ ይህንን በማሰብ ይመስለኛል አስቀድመው ከዚያ የነበሩ ተከፋፍለው አንዱ ከነዚያ ከሚሽነሮቹ አንዱ ትግርኛ እንዲያጠና ታሰበና ትግርኛ ያጠናል። ሁለተኛው ደግሞ አማርኛ እንዲያጠና። ቶፐንበርግ አማርኛ እንዲያጠና ከተመደቡት አንዱ እሱ ነው። አማርኛ ይናገር ነበረ። ያው rough ነው አማርኛው፣ ግን ይናገራል፣ ይሰማል፣ እሱም ይናገራል። ሶስተኛ እዚያ መጽሐፉ ላይ ቅድም የጠቀስከው ሶስት ጊዜ ነው የመጣው። ሶስተኛ ጊዜ የመጣ ጊዜ ነው ወደ ኩየራ ለመግባት የተቻለው።
በቀጥታ ከውጭ መጥተው ኩየራ ነው ወደ ስራ የጀመሩት።
ዋናው ኩየራ ደቡብ ነው። ኩየራ as such ሳይሆን ደቡብ።
ደቡብ ነው የሰሩት።
ደቡብ ምንድን ነው? ቀደም ሲል ውሳኔ ተወስኖ ነበር። የተወሰነው የኢትዮጵያን ምስራቅ ገብተንበታል፣ ሰሜን ገብተንበታል፣ ምዕራብ ገብተንበታል። ደቡብ ግን አልገባንም። እንዴት ነው የምንገባው የሚል ጥያቄ ነበረ። ቶፐንበርግ ዶ መጀምር እሱ ልምድ አለውና እሱ የጀምር ተብሎ ተወስኖ ነበር። እሱም ሊመጣ አልቻለም ወዲያው፣ ምክንያቱም ሁኔታዎች አላመቹም፣ አልተቻለም። አሁን በመጣበት ጊዜ መጣ።
እሳቸው እስኪመጡ ግን አልተጀመረም።
አልተጀመረም። በመጣበት ጊዜ ግን አንድ ወዳጁ ነበረ፣ አንድ የሚያውቀው ጣሊያን ነበር። ያን ጣሊያን መጥቶ ይጠይቀዋል።
ምንድን ነው የሚለው? ታውቃለህ፣ እኛ መጽሐፉ ላይ ተጽፏል፣ እሱ መጽሐፍ ላይ።
ከራሳቸው መጽሐፍ።
አዎ፣ አንተ ታውቃለህ፣ ኢትዮጵያ ማለት አድቬንቲስት mission በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን ስራ ጀምረናል። ህዝቡም እየተጠቀመ ነው። ህዝቡ በጣም በሕክምናው ጥቅም እያገኘ ነው። በትምህርቱ ጥቅም እያገኘ ነው። ደቡብ ግን ምንም የለንም። እና ቀደም ሲል እንድገባ ወደዚህ ተወስኖ ነበር፣ ግን አልሆነልኝም፣ አልተመቸም። እና አሁን ምን ትመክረኛለህ? እንዴት ልግባ ብሎ ጠየቀው። ሲጠይቀው ያ ሰውዬ ምን ይለዋል? ወደ ደቡብ ሂድና ሁለት ቦታዎች አይተና ከዚያ በኋላ እንነጋገራለን። አንደኛዋ ኩየራ ናት፣ ሁለተኛው እጅጌሳ ትባላለች። እጅጌሳ የእንጨት ፋብሪካ አለበት። እንጨት ፋብሪካ ያለበት ሰፊ ቦታ ነው። ኩየራ ደግሞ ትምህርት ቤት አለ። እዚያ ወጣቶች አሉ፣ 70 ተማሪዎች አሉ። ግርማነታቸው እነዚህ ልጆች አቋቋም ብሎ ለእኔ ሰጥተውኛል። ነገር ግን እንደሚገባ አላቋቋማቸውም፣ እንዳልሰራው ይገባኛልና ብታየውና የሚስማማ ከሆነ አንተ ተወስዷለህ ብሎ ይህን ይመክረዋል። ይሄዳል። ሂዶ ሲያይ ኩየራና የመጀመሪያ ወደ እጅጌሳ ባልሄድም ማረከችኝ ይላል። ኩየራ ልቤን ማረከችው። ወጣቶቹ ከሁሉ የበለጠ 70 ተማሪዎች አሉ፣ 70 ወጣቶች ትምህርት ይፈልጋሉ። ሰውየው የታዘዘው ሰውዬ ትምህርት ቤት አላቋቋመላቸውም። እርሻ ጀምረዋል። እርሻ ያርሱ ነበረ። ያችኛቱን ግን የሚሰጣቸው ሰው ይፈልጋሉ። ቶፐንበርግና ሚስቱ መጡ። ትምህርት ላይ ሆኑ። በዚህ ላይ በጣም ትልቅ ደስታ ሆነላቸው።
ቶፐንበርግ እዛ ጋር ጀመሩ። ጅጌሳ ወደ 8 ኪሎ ሜትር ከሻሸመኔ ራቅ ትላለች። መልካም። እና ከዛ መንግስት ፈቀደላቸው ማለት ነው። ያችን ቦታ ሰጣቸው።
መንግስት ለእኛ አስረከበ ያንን ቦታ ከነ ትራክተሩ፣ ከነ ቤቶቹ፣ ከነ ልጆቹ በሙሉ እንዳለ ለአድቨንቲስት mission አሳልፎ ሰጠ። ተቀበልን።
እሳቸው ሄደው ያን መሰረቱ።
አዎ፣ እዛ ትምህርት ቤት ነው መጀመሪያው አስፈላጊው ትምህርት ቤት ሆኖ ነው የተገኘው። ምክንያቱም እነዚያ ወጣቶች ብዙ ብዙ ጊዜ ሲጠብቁ ቆይተዋል ያለ መምህር እና ወዲያው መምህር ፈላልገው የሚቻለውን ያህል መምህር ቀጠሩ እና ልጆቹንም የተሰጠላቸውን ተስፋ እንዲፈጽሙ ለማድረግ ጣሩ። እነ ቄስ ተክለ ሃይማኖት፣ እነ ቄስ ነገሬ፣ እነ ወይዘሮ አስካለ እነሱን አስተማሪ ይዘው ሂደዋል። እነሱ አስተማሪ ሆነው ባለቤቱ ደግሞ የቶፐንበርግ ሚስት ጥሩ ጎበዝ አስተማሪ ነበረች። እነሱ በአንድ ላይ ብሎ ይህንን አሰባስቦ ትምህርት ቤት ከፈተ።
እነዚያ ልጆች ምንድን ነበሩ? ምንድን ናቸው? እና እንደው ቦታውስ የተሰራ ነበረው? በቂ ማስተማሪያ ምግብ እንደዚህ ነበረው? እንዴት ነበር? ልጆቹ ከየት የመጡ ናቸው?
ልጆቹ ከአዲስ አበባ ነው የመጡት። እነዚህ ልጆች በጦርነቱ ጊዜ አባቶቻቸውን ጣሊያን የገደለባቸው ናቸው። ወላጅ የሌላቸው ናቸው። ከዚህ አዲስ አበባ ተለቃቅመው እዚያ ሄደው ተቀምጠዋል። የመንግስት ሀሳብ፣ የጃንሆይ ሀሳብ ያን ጊዜ እኒህ ልጆች አንደኛ ትምህርት እንዲማሩ፣ ሁለተኛ የጥበብ የእጅ ጥበብ ስራ እንዲሰሩ፣ ማለት እርሻ፣ የሕክምና ስራ፣ የአናጢነት ስራ ይህን የመሰለው ሁሉ እንዲሰሩ ብዙ መሳሪያ፣ ማአት መሳሪያ እኔም ደርሼበታለሁ። ያን ሁሉ አጠራቅሞ አዘጋጅተው ያንን እንዳለ ነው አሁን ለእኛ ውሰዱት ተብሎ የተሰጠው።
እና ለማስጀመር የሚበቃ ትምህርት ቤት አግኝተው ነበር ማለት ይቻላል። ቦታው ማለት ነው ለእነሱ የሚሆን በቂ የሆነ።
በቂ ነው፣ በቂ ነው። ነገር ግን ቤቶቹ ሁሉ የሳር ቤቶች ነው የነበሩ፣ ጎጆ ነበሩ፣ ጭቃ ቤት ነው የነበሩት። ግንብ ነገር ብሎኬት ወይም እንጨት ቤት የለም፣ አልነበረም። እኔም እዚያው ተምሬያለሁ እኮ።
ገና ሳይስፋፋ። ታዲያ በዚያው እንደጀመሩ እንዴት ነበር? እስኪ ሂደቱን እናንሳውና እንደ ሲጀምሩ የነበረው ውጣ ውረድ ምን ነበር? እንደው እነዚያ ልጆችን ይዞ መቀጠል ብቻ ነበር ወይስ በአካባቢው መሰራጨት ነገር ነበር?
በአካባቢው ወንጌል መሰራጨት ነበረበት። በአካባቢው ትምህርት መሰራጨት ነበረበት። በአካባቢው ሕክምና የሕክምና ጥቅም መደረግ ነበረበት። የሕክምናውን ጥያቄ ለማሟላት አንድ ክሊኒክ ተሰራች እዚያ። ያቺ ክሊኒክ ሚስተር ፓልም የሚባል ሰውዬና ሚስቱ pioneers ናቸው። በኢትዮጵያ ብዙ ጊዜ የሰሩ ናቸው፣ ያውቃሉ። ጥሩ የተማሩ ናቸው። በሀገራቸው የተማሩ ናቸው። Nurse plus ናቸው፣ ከነርስ በላይ ያላቸው። ክሊኒኩን እነሱ ያካሂዳሉ። የእርሻውን ትምህርት ሚስተር ፓልም ከክሊኒኩ ጧት ጧት የሰራና ከሰዓት በኋላ ወደ እርሻው ይሄዳል። ወደ እርሻ ብቻ ሳይሆን ደግሞ የግንባታ ስራም ነበረ። ተፖንበርግና እነሱ እሱ ባንድ ላይ ሆነው የግንበኞች የተቀጠሩ ግንበኞች አሉ። አሁን ቤቶች መሰራት ተጀምሮ ነበር። ቤቶች እየተሰሩ ነበሩ። ትምህርት ቤቶችም እንደገና ተቋቋሙ። የወንጌል ማሰራጨት ስብከቱን በአካባቢ ላለው ቄስ ተክለ ሃይማኖት እሳቸው ዋና ሆነው ወሰዱት። ስብከቱን እሳቸው ያካሂዳሉ። ተፖንበርግ የሁሉ የጠቅላላው ኃላፊ ነው። ሬክፓልም የሕክምናውና የእርሻው ኃላፊ ነበር።
እንደውም አንድ የሰማሁት ነገር አለ። በዚያ ዘመን በጣም ብዙ ስንዴ ተመርቶ የሚገዛው ሁላ ጠፍቶ አዲስ አበባ የሚባልበት ዘመን ነበርና እኒህ ሰዎች በእርሻውም በሕክምናውም በትምህርቱም በወንጌሉም ስራ የተሳካላቸው ነበሩ። እግዚአብሔርን አስቀድመው ይሰሩ ነበርና እንደው ከዚሁ ጋር አያይዘን እስኪ የምናነሳቸው አንድ ታላቅ ሰው አሉ። ቶፐንበርግ ይህንን ሲመሩ ራሳቸው አስተማሪም መሪም እርስዎ እንደሚያውቋቸው እንግዲህ ግንበኛም አናጺም ሆነው የሚሰሩ ሰው ናቸው። እርሻውም ላይ እንደሚሳተፉ ባለፈው አንስተውልኛል እና እንዲያውም አንድ የሚያነሱት ነገር አለ። እስኪ እሱን ድገሙት። እጃቸውን ሲያዩ ምንድን ነበር የሚሉት?
"Boys, look at my cracked hands. I'm proud of them" ይሉ ነበር።
የተሰነጣጠቁ እጆችን ተመልከቱ፣ በእነዚህ
ኮራባቸዋለሁ። ጧት ጧት ያስተምረናል። ከማስተማሩ በፊት ፊት ለፊታችን ጠረጴዛው ላይ ይቀመጥ እንደዚህ ብሎ እጁ እንዲዘርግቶ እጆቹም አሉ አደለ እንደዚያ ይላል። እንዲህ ያደረገ ነበር እጁ እንዲህ አድርጎ ሲናገር ትዝ ይለኛል።
በማስተማራቸውም የተዋጣላቸው እንደነበሩ ነግረው ምን ምን ነበር የሚያስተምሩት?
በጣም ጎበዝ። History ና መጽሐፍ ቅዱስ።
History ውን በደንብ ይችላሉ።
History በደንብ ይችላል፣ በደንብ ይችላል። መጽሐፍ ቅዱስ ጥሩ ይችላል።
እንግዲህ እንደው አንዳንድ የሚገርም ነገር አለ ፓስተር። መሪው ነው፣ አስተማሪው ነው፣ እርሻውም ጋር ግንቡም ጋር ሲሚንቶ ምናምን ያቦኩ ነበር ሰምቻለሁ። እና ይህን ሁሉ ነገር መቼ ነው የሚበቃቸው? መቼ ነው የሚሰራው? እስኪ ንገሩኝ። በዚህ ላይ ሁለት ትምህርት ነው የሚያስተምሩት።
አዎ፣ ይሄ እንግዲህ ምንድን ነው? When there is a will, there is a way የእንግሊዝኛ ተረት ነው። ፈቃድ ካለ መንገድ አለ። ሰውየው ለመስራት ፍላጎት አላቸው። በጣም ከፍተኛ የሆነ ደግሞ አንተም ከዚያ ከስራ ከተመደብክ ትሰራታለህ። ከተፖም ጋር ከተመደብክ ቀልድ የለም። በተሰለፍክበት ስራ መስራት ነው፣ መስራት ነው፣ መስራት ነው።
ይገርሙ ሰው። ምክንያቱም አንድ ከእርሳቸው የነገሩኝ ነገር ምንድን ነው፣ አብሮ መስራት አለ። በተለይ ደግሞ ወደ ደብረ ታቦር የነበሩት ዶክተር ኦጋምቢክ እርሳቸው ሌሎቹንም የማሳተፍ የማሰልጠን አላቸው ይባላል እና አንዳንዶቹ ሌሎቹንም ያሳያሉ መስራት ብቻ ሳይሆን እኒህኛውም አብረው እናንተን ያሳትፏችሁ ነበር።
ቶፐንበርግማ ያደረገውን ልንገርህ የሚያሳትፍ መሆኑን። 2 ዓመት ነው እዚያ የተማርሁት ጓደኞቼ ጋራ። ከ2 ዓመት በኋላ graduate በምናደርግበት ጊዜ እያንዳንዳችን requirement ኡ አንዳንድ ሳጥን መስራት ነበረን፣ አንድ ሰው ሳይረዳን የእንጨት ሳጥን። አሁን ቅርብ ጊዜ የሚያጠፋ ጠፋብኝ እንጂ ነበረች ሳጥኗ።
እዚያ የተሰራቸዋ።
አዛ ይዣት ኖሬያለሁ ይሄን ሁሉ ዘመን። አሁን ግን ያደረጉብኝ ተንኮለኞች ያደረጉብኝ ነገር አለ ብዬ በቃታል ብሎ ሳይማግዷት አልቀሩ ይመስለኛል እንጂ እንድንማር ይፈልግ ነበር። እንማር መሬት ይሰጠናል ለእያንዳንዳችን ለግላችን ከጓሮው ይህን ያህል በይህን ያህል ለአንተ ለእኔም እንደዚህ ይሰጠናል። ያችን እኔ ቆፍሬ በደንብ አለስልሼ ዘረዘራታለሁ፣ ፍሬ ያገኛለሁ። ከዚያ ባገኘሁት ገንዘብ ነው ሰዓት የመጀመሪያ ሰዓቴን የገዛው።
ራሳችሁ እንድችሉ።
አዎ፣ ያንን ድንቹን ሽንኩርቱን እንሸጥና ማን እንሰራና ነጋዴዎች ይመጣሉ ወደ ግቢያችን። በሚመጡበት ቀን ተዘጋጅተን እንሸጠዋለን፣ ይዘውት ይሄዳሉ። ነጋዴ ካልመጣም ትምህርት ቤቱ ይገዛዋል፣ ትምህርት ቤቱ ይገዛዋል የኛን።
እዛው ለአዳሪ ተማሪዎች።
አዎ፣ እና ያስተምር ነበረ፣ ራሳችን ያስተምር ነበር። Practical, very practical ነበር።
ስለዚህ የአድቬንቲስት ትምህርት ፍልስፍና የ 3H የምንባለው እጃችን፣ አእምሯችን፣ ልባችን እና እጅንም አስተምሮ ሁለገብ አድርጎ ማውጣት ነበር ስራቸው ማለት
ይኸው ነው። ያንን በስራ
እዚያው አካባቢ እዛው ኩየራ ላይ ነው ያለ ነው እና ይህ በዚያ ዘመን የአድቬንቲስት የማሰልጠኛ ጣቢያ ነበር የሚባለው ስያሜው። ይህ ማሰልጠኛ ጣቢያ በሚስተር ቶፐንበርግ ከተቋቋመ በኋላ ቅድም የገለጹልን ስራዎች ይሰራል። እናንተንም በቀለምም በተግባርም እያሰለጠነ እንደዚሁ በወንጌል ስራ የሚያሳድጋቸው የነበረ ግሩም ቦታ ነው። ዛሬም በኮሌጅነት የሚያገለግል ነው። እንደውም ወደፊት ወደ ዩኒቨርሲቲ ለማደግ እቅድ ተይዞ አሁን የዩኒቨርሲቲ ስያሜ ተሰጥቶታልና ይህን ቦታ በነበረ ጊዜ ቶፐንበርግ ጋር አብረው የሚያገለግሉ ሰው ነበሩ። በስራ በቀኝ እጅ እንደዚህ የሚያገለግሉ። እንደው ከዛ በፊት ግን አንድ ነገር ላንሳልዎት። ቶፐንበርግ እንደገና በወንጌል ደግሞ ከሰዓት በኋላ እናንተን እየያዙ ወደ ገጠሩ እየወጡ ወንጌል በተለይ ቅዳሜ ከሰዓት እንደዚህ ሌሎች እረፍት ባለ ጊዜ ትሰሩ እንደነበረ ባለፈው መጽሐፎት ላይ አግኝቻለሁ። እንደዚሁ ያጫውተውኛል። እሱን እስኪ እንዲያው አብረው ለተመልካች የሚያጋሩን ፓስተር።
ቶፐንበርግ አሁን አንተ እንዳልከው በሳምንቱ ውስጥ በየቀኑ ሁሉ ቀን የስራ ቀን ነው ለሱ፣ ያስተምራል። ካስተማረ በኋላ የአትክልት የሚሰሩት ወደ እነሱ ይሄዳል። እነሱን supervise ያደርጋል። ወይም ወጥ ቤት ይሄዳል። ወጥ ቤቱን ሰዎች ያያል። ወይም ደግሞ ቤት የሚሰሩ ነበሩ ያን ጊዜ፣ እነሱ ቤት ከሚሰሩት ጋር አብሮ ይሰራል እና እጁን የማያስገባበት ቦታ አልነበረም። በሁሉ ቦታ እየገባ የስራ ስለነበረ ሁለገብ የሆነ ሰው ነው እና እውነተኛ ሚሽነሪ፣ በብዙ መንገድ ስራ የሚወድ፣ ስራ የማይፈራ ጎበዝ ሰው ነበር።
በጣም ጥሩ። እዚሁ ጋር ተያይዞ ደግሞ በዚህ እሳቸውን በወንጌሉ ደግሞ የሚያግዟቸው ፓስተር ተክለ ሃይማኖት ከለቻ የተባሉ ሰው የጎላ ድርሻ ነበራቸው። እሳቸውን እስኪ እናንሳቸው። እንዲሁም ማየት አይችሉም በደረሰባቸው አደጋ፣ ነገር ግን ልበ ብርሃን የሚሏቸው እርሰው እንዳሏቸው ያለማቋረጥ ያን አካባቢውን አርሲን ያደረሱ ናቸው። እስኪ እዛ አካባቢ ስለ አርሲ አገልግሎታቸው፣ ስለ ኮሌጁ አገልግሎታቸው፣ ለልጆች ያበረከቱት የነበረውን የመንፈሳዊ ወይም የወንጌልን ስራ እስኪ እሱንን ደግሞ ያስታውሱን ፓስተር።
እሳቸው የመንፈሳዊ ፕሮግራም፣ የትምህርት ቤቱ መንፈሳዊ ፕሮግራም ኃላፊ እሳቸው ነበሩ። የስብከቱ ፕሮግራም፣ የሰንበት ትምህርቱ ፕሮግራም፣ ወንጌል የማሰራጨቱ በዚያው አካባቢ በሳቸው ስር ስለነበረ በቅሎ ነበራቸው። በቅሎ የሚቀመጡበት በቅሏቸውን የሚመራላቸው አንድ ልጅ አለ። በዚያ በቅሎ ተቀምጠው ይሄዳሉ። ጧት ጧት የጧቱ ጸሎት ካበቃ በኋላ፣ የጧት የግቢውን ስራ ከፈጸሙ በኋላ ይወጣሉ፣ ይሄዳሉ። እየሄዱ እየዞሩ ይሰብካሉ። እንዲያውም እንዲህ እያደረጉ ሲሰብኩ በቅሎዋቸውን የሚመራ ነበረ። አንድ ቀን ለቀቃት በቅሎቱን እና በቅሎቱ ደነበረች፣ ወደቁ፣ እጃቸው ተሰበረባቸው። እና በዚያም ሆኖ ይቀልዳሉ፣ እየቀለዱ ይስቃሉ፣ ይጫወታሉ፣ እጃቸው ተሰብሮ እና ያስተምሩ። Anyway መስበክ ብቻ ሳይሆን እሳቸውን ደግሞ ተከትለው የሚሰብኩ ሌሎች የሚያሰለጥኗቸው ነበሩ።
ከስር ደግሞ ሌሎች።
አዎ፣ አቶ ደበሌ የሚባሉ ነበሩ። ከእሳቸው ጋር የሚሰሩ ይሰጧቸዋል፣ ቦታ የሚሰሩበት ቦታ ይሰጧቸዋል። እዚያ በዚያ ቦታ እየዞሩ እኒያኛው ደግሞ ያንን ይሰብካሉ። እና መንፈሳዊ ፕሮግራሙ በጠቅላላው የአካባቢው በእሳቸው እጅ ነበረ። የትምህርት ቤቱ ኃላፊነት፣ የትምህርት ቤቱ ትምህርት የተመለከተ ፕሮግራም በጠቅላላው ቶፐንበርግ ነበረ። ኤሪክ ፓለም የእርሻው ክፍል፣ የጤናው ክፍል በዛ ተመድቦ እንደዚህ ነበር የሚሰሩት።
ውስጥ ግን እንደ የወንጌል ስራ ተብሎ በአንድ በኩል የራሱን ችሎ ይሰጠ ነበር በዚያ ዘመን።
እሳቸው ነበሩ። አዎ፣ ቄስ ተክለ ሃይማኖት evangelism።
እና እዚያው ያሉ ልጆችም ሰራተኞችም ይማሩ ነበር በጊዜው።
አዎ፣ ልጆቹ በጊዜው ቅዳሜ ቅዳሜ ከሰዓት በኋላ ወጣቶቹም እኛም ጭምር አብረን እንሄዳለን። ሄደን የሚዘምሩ አሉ፣ እንሰብካለን እና እናስተምራለን።
እስቲ ስለ አካባቢው በአርሲ አካባቢ ደግሞ ለነበረው እንቅስቃሴ እንዴት ነበር? የአካባቢው ሕዝብ አቀባበሉ ምን ይመስል ነበረ? ብዙ የተስፋፋ ብዙ እግዚአብሔርን ያወቁ ወገኖች በትምህርታቸውም ገፍተው ራሳቸውን ለትልቅ ደረጃ የበቁ ሰዎች የወጡበት አካባቢ ነው እና እንደው የአካባቢው እንደው አቀባበሉ ምን ነበር? ወንጌል ስርጭቱ እንዴት ነበር የሚደረገው ያን ጊዜ?
አካባቢው እና የወንጌል ስርጭቱ በጣም በጣም ደስ የሚያሰኝ ነበረው። በተለየ እዚያ ሆኛው አካባቢ የሚኖሩ ወጣቶች ነበሩ፣ የአካባቢ ወጣቶች። እነሱ ሁልጊዜ በመንፈሳዊ ነገር በጣም የተጠሙ እንደነበሩና የመጽሐፍ ቅዱስ ትምህርት ለመማር የሚጓጉ የነበረ፣ ሲቺ Mrs. ስቶፕንበርግ የምትባለው ሴትዮ ሁልጊዜ ጥያቄ ታዘጋጃለች፣ መጽሐፍ ቅዱስ ጥያቄ ታዘጋጃለች እና ታቀርባለች። ያ የነበረ ግለት እሽቅድድም ለመመለስ እና አንደኛ ያወጣ ለመባል በጣም መጽሐፍ ቅዱስ የሚያጠኑ ወጣቶች ነበሩ። የአካባቢው ልጆች ጭምር ማለት ነው። እዚያው ያሉ ተማሪዎችም የአካባቢው ጭምር፣ የአካባቢው ሰዎችም ትልልቅ ሰዎች ነበሩ። አንድ አቶ ቡጥዬ የሚባሉ ነበሩ አስታውሳለሁ። ከላይ ከትምህርት ቤት ወዲያ ማዶ ደግሞ ሸገር ብሎ ደግሞ ጃረቁም የሚባሉ ነበሩ። ሁለቱ አድቨንቲስት ወደ አድቨንቲስትነት የተመለሱ ሰዎች ናቸው። ነገር ግን አስቀድመው ይኖሩበት የነበረውን ሕይወት ሲነግሩን ጥሩ ሕይወት አልነበረም። እግዚአብሔር ዓይናቸውን እንዳበራላቸው፣ ዓይናቸውን እንደከፈተና ከዚያ ከጨለማ ኑሮ፣ ከዲያብሎስ ስራ ወደ እግዚአብሔር እንዴት እንደተመለሱ ይናገራሉ። በጣም የሚደንቅ የሚደንቅ ታሪክ አላቸው።
በጣም ጥሩ። ስለዚህ በአካባቢው ወንጌል በዚህ መልክ እየተስፋፋ መጣና የአካባቢ ብዙ ሰው የእግዚአብሔርን ቃል የማወቅ እድል እንዳገኘ ነው እንግዲህ የምንረዳው።
አዎ፣ እዚያ ወጡ ሰዎችም አሉ። ወጣቶች ነበሩ። ከዚያው ትምህርት ቤቱ አካባቢ ተመላላሽ የሆነው ይማሩ የነበሩ፣ በኋላ አድቨንቲስት የሆኑ፣ በስራ አገልግሎት የተሰለፉ እነ ፓስተር ገብረ ሚካኤል እዚያ የወጡ ናቸው። እነ አሸናፊ እዚያ የነበሩ ናቸው።
እግዚአብሔር ይመስገን። እዚሁ ጋር ተያይዞ ፓስተር ደግሞ አንድ ወንጌል ደግሞ በረከቱ የደረሰበት ቦታ አለ። ያው የቅርብ እንትን ስለሆነ፣ ጎረቤት ስለሆነ ከምባታ ምድርን እስኪ እንየውና እግዚአብሔር ከምባታ ምድርን ጎብኝቷል። የጎበኘበት መንገድ ግን ትንሽ ለየት ይላል። የከምባታን እንደ ወንጌል ወደዚያ የገባበት መንገድ እስኪ እንዴት ነበረ? ምክንያቱም አንዳንድ ጊዜ እግዚአብሔር አጠራሩ ይለየለ፣ አሁን በተለመደ መንገድ አይደለም። እስኪ እሷን ደግሞ አብረን ለተመልካቾቻችን ደግሞ የእግዚአብሔርን ስራ አብረን እናመስግንና ደግሞ እውቅና እንስጠው።
የከምባታ፣ ሀዲያ፣ ወላይታ፣ ሲዳሞን በከፊል ወንጌል እንዴት እንደገባ በጣም fascinating የሆነ ታሪክ አላቸው እያንዳንዳቸው። ባጭሩ እንዲያው ልጥቀሰው የእኛን በተመለከተ።
ግን መነሻው ያ ኩየራ የተባለው ጣቢያችን ነው።
አዎ፣ እሱ ነው መነሻውና
አሁን ከምባታን ብቻ ነው የሚሄዱልኝ ለአሁኗ በዚህ ጥያቄ መሰረት።
ከዛ እያለን፣ ተማሪዎች እያለን አንዲት መጽሐፍ ተጻፈች። ይቺ መጽሐፍ ስሟ አድቨንቲስቶች እነማን ናቸው የሚል መጽሐፍ ነው። ዴቪድ ስቶክስ የተባለ የአንድ የእስራኤሎች mission የነበረው እሱ ነው የጻፋት። አድቨንቲስቶች እነማን ናቸው ብሎ የጻፈው መጽሐፍ እኛን አድቨንቲስትን እንዳንበላ እንዳንዘራ የሚያደርግ ነው። እንዲያው ያልሆነውን ናቸው እያለ ስማችን የሚያጠፋ ክፉ መጽሐፍ፣ በጣም መጥፎ መጽሐፍ። በኋላ ሰዓት ተናደድሁና ለዚች መልስ መስጠት አለብን፣ ለዚች መጽሐፍ መልስ መጻፍ አለብን ብዬ ለፓስተር ተክለ ሃይማኖት ነገርኳቸው። እሳቸው ምን አሉ? የለም፣ ግድ የለም፣ እግዚአብሔር ይመልስላቸዋል። እኛ ስራችን እንስራ፣ ስራችን እንስራ እንጂ የጥያቄያቸው መልስ እግዚአብሔር ይመልስላቸዋል። ግድ የለም፣ አያስቸግርም፣ ግድ የለም አሉኝ። ቆየን። ሁለተኛ ጻፈ። ሁለተኛ መጽሐፍ አድቨንቲስቶችና ትምህርታቸው የሚል ነው የሁለተኛው መጽሐፍ። ይህችን አድቨንቲስቶች እነማን ናቸው፣ አድቨንቲስቶችና ትምህርታቸው የሚለው መጽሐፍ በሚሰራጭበት ጊዜ ደግሞ መጽሐፍ ቅዱስ ይናገር የሚል የአድቨንቲስት መጽሐፍ አለች። ሌላ ፓስተር ደሴ ካሳሁን ወደ አማርኛ የተረጎማት Bible Speaks የሚል ነበር በእንግሊዝኛ። ያ ተተርጉሞ አሁን ደግሞ available ሆኗል። አሁን እነዚያ ሰዎች ለአማኞቻቸው፣ ለተከታዮቻቸው አድቨንቲስትን ለማስጠላት የሚመስል እነማን ናቸው፣ ያልሆነው እንዴት ናቸው የሚል፣ ዶክተር ናቸው የተበላሸ እውነት ያልሆነ ያንን በሚጽፉበት ጊዜ ይቺ መጽሐፍ ደግሞ አብራ ብቅ አትልም። መጽሐፍ ቅዱስ ይናገር የምትለው ያችን ሲያዩ ጊዜ እኒህ ሰዎች ያችን ያነበቡ፣ እነዚያን ያነበቡ ይችን ሲያነቡ ይሄማ ይሄ እውነት ከሆነ እኒህ ናቸው ሰዎች ያችን ማንበብ ወጣቱ የከምባታው፣ የሀዲያው፣ የወላይታው እዚህ አካባቢ ወጣቱ ሁሉ እያነበቡ ወደኛ ማምጣት ጀመሩ። ወደኛ መጥተው ጥያቄ አነሱ። የጥያቄያቸውንም መልስ አገኙ።
ማን አሰራጫት መጽሐፏን? ወደዚያ ማን ወሰዳት?
ማን እንዳሰራጫት አላውቅም፣ ግን ይዘዋል፣ አንዳንድ ይዘዋል እና ያችን መጽሐፍ አንብበዋል፣ አንብበዋታል፣ ደግሞ አጥንተዋታል አድርገው እና ሲናገሩ ሲከራከሩ ተዘጋጅቶ ነው የመጡ።
እንደማን ነበሩ? እስኪ እናስታውሳቸው ከመጡት ሰዎች ከከምባታ ምድር።
ከከምባታ ምድር ከመጡን የማስታውሳቸው ፍቅር የሚባል ነበረ፣ ዘመቻ የሚባል ነበረ፣ ዶቼ የሚባል ነበረ፣ ዳንዶ የሚባል ነበረ፣ ኃይል የሚባል ነበረ፣ ደግሞ ደስታ እሪፎ፣ ዘውዴ ዋቻሞ፣ እነዚህ ጥቂቶቹ ማስታወሳቸው ናቸው። እናንተ አነሜ ልጆች ስትል ሰማሁ ቅድም። እነ ተረፈ አነመ፣ እነ አባይ አነመ።
የእሳቸው አባት።
አዎ፣ እነሱ ነበሩ። ደግሞ
የነ ጋሽ ያዕቆብ አባትስ ደግሞ?
ያዕቆብ ያዕቆብ ዋኖሬ፣ እሳቸው አልመጡም ሳላስታውስም።
ዋኖሬ።
ያዕቆብ አባት እዚያው ግን ሄጄ ቤታቸው አግኝቻቸዋለሁ፣ አውቃቸዋለሁ፣ በደንብ አውቃቸዋለሁ። ቤታቸው አቦንዛ መሬቱን የሰጡን እሳቸው ናቸው። የአቦንዛውን መሬት።
ግን በመምጣቱ ላይ እሳቸው አሉ ወይስ በኋላ ዘግይተው መጥተው ነው?
ነው፣ ልጃቸው ነው ኃይሌ ነበር መጥቷል። ልጃቸው ኃይሌ አብሮ ከመጡት አንዱ ነው። ወንጌላዊ ነበር በሌላ ቦታ አዎ።
ያ ጊዜ። ስለዚህ እነዚህ መጥተው ሲመጡ እንዴት ተደረገ ታዲያ? እንዴት ተቀበላቸው? የቅየራው ሚሽን ጣቢያ?
ሲመጡ መጀመሪያ እየፈሩ ነው። ያነኛው ሚሽንም እንደ አባል የሆኑት ሚሽን እንዲያውቅባቸው አልፈልጉም። ደግሞ ይህንንም ማወቅ ፈልገዋል። እስበሳቸውም አይተማመኑ ይመስላሉ። በዚያው እስበሳቸው በኋላ መጥተው የዛን ጊዜ ኃላፊ የነበሩ ራስ መሰን የሚባል ሰው ነው። ለሱ አነጋግረን አሉ። አነጋግርኳቸው የመጡበትን ዓላማቸውን። ራስ መሰን ደግሞ አይ እንግዲህ ለፓስተር ተክለ ሃይማኖት ነው የምንሰጣቸው፣ እሳቸው አይተው እንደሚሆን ጥያቄያቸውን ይመለሳሉ አለና ለተክለ ሃይማኖት ሰጣቸው። ተክለ ሃይማኖት ሁሉን አጣርተው እኒህ ሰዎች የሆነ information አላቸው፣ የተሳሳተ information አላቸው፣ ትክክል የሆነም አላቸው። እኛ ራሳችን ትምህርት ቤት ከፍተን ማስተማር አለብን። አሁን ትምህርት ቤት ክፍት ነው፣ ሲዘጋ በክረምቱ ያን ጊዜ ግን እነሱን ሁሉም እንዲመጡ እናደርጋለን እና እናስተምራቸዋለን ተብሎ በቀጠሮ ነው የተለያዩት።
ተመልሰው ወደ ሀገራቸው ሄዱ።
አዎ።
በተቀጠረው ጊዜ መጡ። ታዲያ
መጡ፣ ግልበጥ ብሎ ተጨምረው መጡ።
እና ያኔ የሚገርመኝ ነገር ሲመጡ ተቀብሎ ቤት ሰጥቶ ምግብ መጠለያውን አስተካክሎ ትምህርት ማስተማር እንዴት ነበር? ግን አሁን ዛሬ ለምሳሌ ብድግ ብሎ ሰው ቢሄድ እንደዛ አይነት እድል የሚገኝ አይመስለኝም። አስመራም ባለፈው 9 ልጆች ሂደው ሳይጠየቅ እዛ ሄደው 4 ዓመት ተምረው መጥተዋል። እነዚህ አርሾዎች ናቸው ብዙውን ስራ የሰሩት። እነዚህም እንደዚሁ። ምንድን ነበረ እንደው የዚያ ዘመን ራዕይ፣ የበጀት የምናምን ጥያቄ የሌለበት ዘመን እንዴት ሆነ?
እዚህ ላይ ያልታወቀው factor ምንድን ነው? እግዚአብሔር ነው። እግዚአብሔር መኖሩን እየረሳን ነው። እግዚአብሔር ፕላን አለው። ይህንን ነገር ስንጀምር አጀማመሩም ራሱ የሰዎቹ አመጣጥ ራሱ የእግዚአብሔር እጅ ያለበት ብዬ አስባለሁ። እኛ ልንሄድ የሚገባን ሲሆን እነሱ መጡ ወደኛ። አልሄድንም ወደ እነሱ አልሄድንም። እነሱ ወደ እሱ ሲዳሞ ሄደናል።
ግን የከምባታዎቹ እና የሀዲያዎቹ ከመጡ በኋላ ስንት ጊዜ አስተማራችኋቸው እዛ ማሰልጠኛ ጣቢያው ላይ?
እዚያማ እንግዲህ ክረምት ክረምት እየመጡ እንዲህ እንዲማሩ አደረግነ። ሁለት ክረምት መጥተው ተማሩ። ከተማሩ በኋላ እነዚህ የሚያነቡ ሰዎች ናቸው። የእኛን ዶክተር ነው የምናስተምራቸው እንጂ ሌላ ትምህርት ያውቃሉ። የሚያነቡ ሰዎች ናቸው፣ ማንበብ የሚችላቸው። እነዚያን የሚቻለንን ያህል ቀጠርናቸው። ወደዚያ ቀጥረን ሰደድናቸው ወደ ቦታቸው።
አምነውም መጽሐፍ ቅዱስን እውነት ተቀበሉ።
አዎ፣ አምነው ተጠምቀው ከጥምቀቱ በኋላ በወንጌል ስራ እንዲሰለፉ አድርገናል።
መልካም። ይህ እንግዲህ በእንዲህ እንዳለ ወደዚያ ደግሞ የላካችኋቸው ሰዎችም ነበሩ። መጽሐፎት ላይ ያገኘኋቸው አቶ አበበ ብዙነህ፣ ያኔ ወጣት የነበሩት ፓስተር ነጋሽ ሞት ባይኖር፣ እንደዚሁም አቶ ገብረ እግዚአብሔር ጉዳዬ ሂደው ወደዛ የተወሰነ ሲያገለግሉ እንዲያውም ችግር ገጥሟቸዋል። ምን ነበር የገጠማቸው ፓስተር? እስኪ እሱን አንሱልኝ።
አዎ፣ እንግዲህ ክረምት ክረምት እነዚህ አሁን የጠራሃቸው training school ውስጥ ያሉ ናቸው። Train እየሆኑ ነው፣ እየሰለጠኑ ነው ለወንጌላዊነት። ይሄ ደግሞ ጥሩ አጋጣሚ ሆነ። ያንን የሚማሩትን፣ በክፍል ገብተው የሚማሩትን practice የሚያደርጉበት ቦታ ተገኘ። እኒህ ሰዎች መጡ አስተማሪ ስጡን እያሉ። በክረምት ጊዜ እኒህ ተማሪዎች ሲቆፍሩ ከመክረም ይልቅ ወደዚያ ቢላኩ ወንጌልን ሲሰብኩ ሊከርሙ ይችላሉ። በዚህ ምክንያት ሄዱ፣ ተላኩ ወደዚያ። ወደዚያ ሄደው ሲሰብኩ ሳለ ሌሎች ሃይማኖቶች ቀደም ሲል እዚያ የነበሩ ዋናው ቤተክርስቲያን እነሱ አንፈልግም እኒህን ሰዎች አሉ እና ያዟቸው፣ ይዘው አሰሯቸው። ካሰሩ በኋላ እኛ እኮ ወንጀል አልሰራንም፣ ምንም ያጠፋነው ነገር የለም፣ ደግሞ ይፈቀድልናል፣ ወንጌል እንድንሰብክ የሀገራችን ሕግ ይፈቅድልናል።
በንጉሱ ተፈቅዶ
ወረቀት አለን። እንዴት ነው ሲሉ፣ አይ እንግዲህ የዘናቸዋልና አንድ ጊዜ አንለቃቸውም አሉ። መልቀቁ ፈሩ። አሰላ ሰደዷቸው። አሰላ ሄድን፣ እዛ ተከታትለን ለባለስልጣኑ ስናስታውቅ ወዲያው አታስቸግሯቸው ይሄዱ አሉ።
አንድ ወር፣ 2 ወር፣ ስንት ወር ታሰሩ?
አላስታውስም። ወደ 2 ወር እንደዚህ ሳይሆን 2 ወር ምናልባት።
ለአገልግሎት ሄዶ መታሰርም መቸገርም አለ። እዚሁ ደግሞ አንድ የሚጠቀሱ ታላቅ ሰው አሉ። እሳቸውም እንደሚታወቀው በነበሩበት እምነት ትልቅ ደረጃ የደረሱ፣ በኋላ ግን እውነት አይተው አውቀው የተመለሱ ሰው ናቸውና ፓስተር ገብረ ክርስቶስ ካሳ ይባላሉ። ከምባታ ምድር እሳቸውን የማይጠራ ሰው የለም። ይገርመኛል። እኔ በማውቃቸው ሰዎች ሳገኝ ፓስተር ገብረ ክርስቶስ ነው የሚባሉ እና ምን ነበር የእሳቸው ትልቁ አስተዋጽኦ? እና እንደዚሁም ደግሞ ወደዚህም ፓስተር ተክለ ሃይማኖትም አብረው ገብተው ደግሞ እየተመሩ እንደዚሁ ደግሞ ሄደው ደግሞ ብዙ አገልግለዋል። ሁለቱን ሰዎች እስኪ የሰሩትን ስራ ደግሞ ያስታውሱን ፓስተር።
ቄስ ገብረ ክርስቶስ ጣና ውስጥ ነው የነበሩት የሚኖሩት። የገዳሙ አበምኔት ትልቁ ዋናው መሪ እሳቸው ነበሩ እና ሁለት ተማሪዎች አበበ ውዙነህና ወርቄ ውበት የሚባሉ ደብረ ታቦር አድቬንቲስት ሚሽን የሚማሩ በክረምቱ ጊዜ መጽሐፍት ለመሸጥ ወደ ገዳሙ ወደ ጣና እንገባለን ብለው ሄዱ። ኧረ ተው ያስሯቸዋል፣ ያገባቸው እንደሆነ አይለቋቸው፣ ያርጉትን ያርጉ እንሄዳለን ብለው ገቡ። ነገር ግን አላሰሯቸውም። ዘበኞችም ዝም ብሎ ለቀቋቸው። ገቡ፣ አገኟቸው። እሳቸውን እዛ ውስጥ አግኝተው ሲያስተምሯቸው ሲያዋዩቸው የሚናገሩት እኒህ ወጣቶች የሚናገሩት ነገር ሁሉ ይስማማቸዋል፣ አእምሯቸው ደስ ይላቸዋል። በኋላ ምን ይሏቸዋል? አይ አሁን ሂዱ ሂዱ፣ ወደ ትምህርት ቤታችሁ ተመለሳችሁ ሂዱ፣ እኔ በምመጣበት ጊዜ እመጣለሁ ብሎ አሰናብቷቸዋል። አልመጡም። ግን በኋላ ቄስ ተክለ ሃይማኖት፣ ቄስ አለሙና ቄስ ታከለ የሚባሉ ሁለት ወንጌላውያን አሉ። ስለዚሁ ነገር ሰምተዋል፣ ሰውየው interest እንዳላቸው እና እንሄዳለን ብለው እነሱም ደግሞ ሹልክ ብለው ገቡ። ገቡ፣ እዚያው ጣና አገኟቸው። ተገናኙ። በሉ እመጣለሁ እመጣለሁ ይላሉ። እሳቸው እመጣለሁ አሉ። ያችን ወንጌልን በተረዱት መጠን እዚያ ለመኖር አልቻሉም። እዚያ ድሮ ያደርጉት የነበረውን አገልግሎት ሁሉ ለማድረግ አልቻሉም። እና ያን ጊዜ ከዚያ ያለው መነኩሴ ሁሉ ይሰበሰብና ይሄ ክዷል፣ ከሃዲ ነው ይሉና ሙልጭ አድርገው ይደበድቧቸዋል። በጣም ጎድተዋቸዋል። ሰውነታቸው ሁሉ bruised ሆኗል። እንዲያ ተደብድበው ጎንደር ሐኪም ቤት ገቡ። እዚህ ሐኪም ቤት ታክመው ሲሻላቸው ተመልሰው ቢሄዱ ይገድሏቸዋል። ስለዚህ የት ይሰዷቸዋል? ጭልጋ። ጭልጋ ቄስ ብርሃን ነበረ፣ እሱ ጋር ሆኖ የሚማሩ ተብሎ እዚያ ቆዩ። ከዚያ ጥቂት እንደቆዩ ወደ አዲስ አበባ ተላኩ። አዲስ አበባ ደግሞ ወደ ኩየራ ላካቸው። ኩየራ ትምህርት ቤት ገቡ። ገቡና ዘመናዊ ትምህርትም ትንሽ ተማሩ። መጽሐፍ ቅዱስን አጠኑ። በወንጌላዊነታቸው እየበረቱ መጡ። ሚስት አገቡ። እዛ በኋላ ወንጌላዊ ሆነው በአርሲ እንዲሰሩ ተቀጠሩ። በአርሲ ብዙ ዓመት ከሰሩ በኋላ አሁን የከምባታ የመስራት ደግሞ እድል ተገኘ። ከዛም እየዞሩ ብዙ ወንጌልን እንደገና ሰብከዋል። እዚያ ወደ ናዝሬት ተመልሰዋል።
ቄስ ተክለ ሃይማኖትም እንደዚሁ በዚሁ መንገድ ነው ከአርሲ ዙሪያ በኋላ ወደ ከምባታ ገብተው መስራት የጀመሩት። በጣም ጥሩ። ምን ይላል እዚህ? ሚያዝያ 18 1964 ዓ ም የኢትዮጵያ ዩኒየን ሚሽን ኮሚቴ ሰኬ አቦንሳ፣ ቀደም ሲል ባለፈው ዝግጅታችን ደግሞ እንደጠቀስነው የግሪን ሌክ ሶስቱ ክሊኒኮች ስራ እንዲጀምሩ አድርጓል። እና እስኪ ስለ ትምህርት ቤቶቹና ስለ ክሊኒኩ ቅድም እንዳልናቸው አቶ ዋኖሪ ያን ሰፊ መሬት የአቦንሳን ሰጥተው ክሊኒክ ተከፍቷል፣ ትምህርት ቤት ተከፍቷል። ስለ እሱ መከፈት እስኪ ትንሽ እናውራ ፓስተር።
አዎ፣ መጀመሪያው ላይ ነበሩ። እድል ሆኖ እዚያ ከምባታውም ይህን ሁሉ ስንወያይ አቶ ዋነረ በጣም ጥሩ ጥሩ ሰው፣ ትልቅ ሰው፣ ለትምህርት ሲሉ የራሳቸውን መሬት ሁሉ የሰጡ እና ቁም ነገር ያላቸው ሰው ነበሩ። Anyway ለሕዝቡ የሚሰጠው አገልግሎት በጣም በጣም ያጓጓቸው ነበር። ትምህርት በጣም ይፈልጉ ነበር። የጤና ጉዳይ እጅግ በጣም ይፈልጉ ነበር። ልጃቸው ከነዚያ ከመጡት አንዱ አሁን ተቀጥሯል፣ በዚያው በመስሪያ ቤት ተቀጥሯል። እና እሱ እየሰራ ስም ውስጥ ሆኖ ደግሞ ይጎሰጉሳል። እና በዚህ ምክንያት እንግዲህ የአቃቂ የአቦዛ መሬታችን ልናገኝ ችለናል። ክሊኒክ ይከፈታል። ኤሪክ ፓልም እሱ ነው ክሊኒኩን የሰራው። ጸሎት ቤት ይከፈታል። ትምህርት ቤት ይከፈታል። አቦንሳ የአድቨንቲስት ጣቢያ በዚህ አይነት ተጀመረች።
እንደውም ከዛ አልፎ ምንድን ነው የሆነው? የደቡብ ኢትዮጵያ ቢሮ እንደሆነም ይታወቃልና ሰፊ የሆነ ግቢ ነው። ትልቅ መሬት ነው የተሰጠው። ዛሬም ቢሆን ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ የመሰናዶ የቴክኒክና ሙያ ትምህርት ቤት አለው። ክሊኒኩ አሁን እንደ አዲስ ታድሷል። አንደኛ ደረጃም ወደ መሀል ከተማ ወደ ዱራሜም እንደዚሁ ተከፍቷል እና ብዙ ነገር ነው ያለው፣ እዛም አለው። ከዛ በኋላ እንዴት ነው ግን እዛ ደግሞ ወደ ጽሕፈት ቤት ወደዚያ ሊዞር የቻለው ምክንያቱ ምን ነበር? እስኪ እሱን አብረን እንዳሰው ፓስተር።
ያን አካባቢ እንግዲህ ዋና መስሪያ ቤት ሊደረግ የቻለው ብዙ አማኞች አሉ። በዚህ አካባቢ ብዙ ሰዎች ስላሉ እንግዲህ ጉዳያቸውን የሚመለከት ጧትና ማታ ፕሮግራሙን የሚመራ መስሪያ ቤት ግዴታ አስፈላጊ ነው። ከዚያ ደግሞ ክሊኒክ አለ፣ ከዚያ ትምህርት ቤቱ አለ። ያ እንግዲህ ዋና መስሪያ ቤት ደግሞ ያስፈልጋል። እዚያ ላይ ጸሎት ቤትም አለ እና ሁሉን ነገር አሟልቷል። አንድ ቢሮ ከዚያ ለመፍጠር፣ አንድ ቢሮ ከዚያ ለማቋቋም የሚያስፈልጉት ነገሮች ሁሉ ነበሩ። እነዚያን ይዘን ነው ለመክፈት የተቻለው።
እዚህ ዋና ቢሮ እዚያ ተከፈተና አገልግሎቱ በዚያ መልክ ሰፋ። የሚገርም ነው። በአጭር ጊዜ ነው ግን ያደገው ፓስተር። የአካባቢ ወንጌልን የመቀበል ፍጥነቱ የሚገርም ነውና እኔ እዛ አካባቢ ሄጄ ባየሁበት አጋጣሚ ዙሪያውን በዛ በአቦንሳ አካባቢ አብዛኛው ሰው የዚህ እውነት ተከታይ ነው። እና እንደው ፍጥነቱ ይገርማል። ምናልባት የሰውም ልብ ቅንነት ይሆናል፣ ምናልባት ተጋ ዓለም የሚሰራ ሰው ኑሮም ይሆናል ብለን እናስብና ለብዙ ዓመት ይመስለኛል የቆየው ያኛ እዛ ዋና ጽሕፈት ቤት ሆኖ አቦንሳ ላይ።
አዎ፣ ብዙ ዓመት አገልግሏል።
በመሀል ደግሞ ተቋርጦ ነበረ ጽሕፈት ቤቱ።
ክሊኒኩ ተቋርጦ ነበር። ጽሕፈት ቤቱ እንጂ
ወደ አዋሳ ሲሄድ እሱ ቆመ። ትምህርት ቤቱም ትንሽ የመዳከም ዕጣ ፈንታ ደርሶት ነበረ።
ልክ ነው።
ከሆነ ጊዜ በኋላ ግን እንደገና አድጎ የአካባቢው እዚያ የተማሩ፣ በከፍተኛ ደረጃ እውነት ለመናገር እግዚአብሔርን ያልረሱ ሰዎች፣ ከውጭ ሀገርም ሀገር ውስጥም ያሉ ሰዎች እንደገና ተሰባስበው የነበረውን ጸሎት ቤት በተሻለ በአዲስ መልክ ሰርተውታል። ክሊኒክ እንደገና ታድሶ ሌላ ጥሩ አድርገው ሰርተዋል። ትምህርት ቤት ከ BMW ጋር በመተባበር ትልቅ ትምህርት ቤት ሰርተዋል። ያን ግቢ እንደገና አሳምረውታል። በቅርብ ጊዜ ሄጄ ማየት እድል ገጥሞኛል እና እንደገና የተስፋፋበት ቦታ፣ ብዙ የወንጌል ሰዎችም ያሉበት፣ አሁን እንዲያውም በቅርብ ጊዜ ምናልባትም አንድ 3 ዓመት እንደዚህ አካባቢ ሆነዋል። ራሱን የቻለ ደግሞ አንድ ሰበካ ሆኗል። ያቺ ጣቢያ ዛሬ የራሱ የቻለ የከምባታ የግሪን ደቡብ ግሪን ሰበካ ተብሎ እዛው ግቢ ውስጥ ጽሕፈት ቤት ተከፍቶ ራሱን የቻለ አንድ ሰበካ ሆኗል። እና የሚገርም ነው። የእነዚያ ሰዎች ወደ ኩየራ ሂደው ወንጌልን ፈልገው መጥተው ኩየራ የነበሩ የዚያ ዘመን ሰዎችም ያደረጉት በራቸውን ከፍተው የደረጉት መልካም ነገር ይኸው ዛሬ ለዚህኛው ሕዝብ የወንጌል መድረስ በትምህርትም በጤናውም መድረስ በጣም ከፍተኛ አገልግሎት ሰጥቷል። እንደውም በአንድ ወቅት አንድ የአቶ ዋኖሬ ልጅ አሉና አቶ ወትሮ የሚባሉ ሰው፣ እሳቸው ስለ ክሊኒኩና ስለ ትምህርት ቤቱ ሲናገር በጣም ነው የሚገርመው ለዚያ አካባቢ ሕዝብ እንዴት ይደርስ እንደነበር። በዚያ አካባቢ ምንም አይነት ትምህርት እድል አልነበረም። በተለይ የጤና ደግሞ ችግር እንደነበር ይናገራሉ። እና እሱን ንግግር እኛ እናስገባዋለን። ምክንያቱም ራሳቸው የተናገሩት ቢገልጹት ይሻላል እኔ ከምናገረው፣ እና በሚገርም ሁኔታ ገልጸውታል። እሱን አብረን እንከታተላለን።
ከፍተኛ የሕክምና ፍላጎት ነበር። እዚህ ጥሩ ሆስፒታል አልነበረም። ጥሩ ክሊኒክ አልነበረም። እንደውም በዚህ አውራጃ ውስጥ ያን ጊዜ ከምባታ አውራጃ ነው የሚባለው፣ ሀዲያም ከምባታም ጨምሮ አንድ ላይ ከምባታ አውራጃ ነው የሚባለው። በዚህ አውራጃ ውስጥ ታዋቂ ክሊኒክ እስኪሆን ድረስ የጀመረው በ1954 ዓመተ ምህረት ነው እዚህ የጀመረው። የመጀመሪያዋ ነርስ ሲስተር አሊስ ሊንድ እንደሆኑ ነው የማውቀው እኔ። ሲስተር አሊስ ሊንድ የሚሰሩት ስራ የሕክምና ብቻ ሳይሆን በሙዚቃ መሳሪያም ልጆችን በማስተማር፣ ህፃናትን ቅዳሜ ቅዳሜ ህፃናትን በማስተማር በሙዚቃ መሳሪያ ሲረዱ ነበር። ስራቸው እንግዲህ ክሊኒክ ውስጥ ሲሰሩ በሽተኞች ይመጣሉ። በሽተኞች ቀደም ብሎ የእግዚአብሔርን መልእክት ሰምቶ ነው መጀመሪያ ለጤንነታቸው አስፈላጊ እግዚአብሔር እንደሆነ ተነግሯቸው በሽተኞቹ ያንን ከሰሙ በኋላ ነው ወደ ሕክምና የሚገቡት። እንግዲህ እዚህ ጋር ታዋቂ ክሊኒክ ነው ስል ያን ጊዜ ሶዶ ብቻ ነበር ሆስፒታል። ሶዶ ከዚህ ሰው ሄዶ የሚታከመው ወላይታ ሶዶ ነው። እነዚህ በስዊድን Interior Mission ሆስፒታል ነበር ኦቶና። እንግዲህ ከዚህ እዚህ ያልተቻለ ነገር ሁሉ ኤሪክ ፓልም ወዴት ሲወስዱ ነበር? ወደ ሶዶ ሲወስዱ ነበር። እዚህ በሽተኞችን እንደውም አንዳንዶቹን መጥቀስ ይቻላል። ከዚህ ከአቅም በላይ የሆነውን በመኪናቸው ይዘው ሄደው እንዲታከሙ እንግዲህ አድርገው እዚህ አካባቢ ያለውን ህብረተሰብ ማለት ነው። እና እንደዚህ እየሆነ እየሆነ ቆይቶ እስከ 1964 ዓመተ ምህረት ድረስ እጅግ ታዋቂ ክሊኒክ ነበር። እንግዲህ ያን ጊዜ ከአዲስ አበባ የሚመጣ አራት ሰውን የሚይዝ አውሮፕላን ሁሉ ነበር። አውሮፕላኑ እዚህ ጋር ያርፋል። ከንግሥት ዘውዲቱ ሆስፒታል ዶክተሮችን ይዞ ይመጣል። ከአቅም በላይ የሆኑትን በሽተኞች እዚህ መርምሮ ቀላል ቀዶ ጥገናዎችን ሁሉ ሲያደርጉ ነበር። እዚህ ከአቅም በላይ የሆኑትን ደግሞ ወዴት ነው የሚወስዱ? ወደ ንግሥት ዘውዲቱ ሲወስዱ ነበር።
መልካም ፓስተር፣ ውይይታችንን እንቀጥልና ለማጠናቀቅ እንግዲህ እስኪ ፈጠን እንበል። አንደኛው የኢትዮጵያ Union Mission የሰጠውን ትኩረት እናያለን። በዚያ አካባቢ እንደ ክሊኒክ እንደ ትምህርት ቤት በመክፈት የወንጌል ስራውንም በቅርበት ቅድም እንዳሉት እዛ ጽሕፈት ቤት በመክፈት ጥሩ አገልግሎት አድርጓል። እዚችው ጋር አብረን የምናያት ነገር አለች። የሀዲያ አካባቢስ እንዴት ነበር የገባው ፓስተር? እስኪ።
እኔም ማስታውሰው የሀዲያም ሆነ የከምባታ የተለየ አይደለም፣ አንድ ላይ ነው። ኩየራ በነበርሁ ጊዜ እኒህ ሰዎች ሲመጡ፣ እኒህ ወጣቶች ሲመጡ ከሁለቱም ነው የመጡት። ከከምባታም የመጡ አሉ፣ ከሀዲያም የመጡ አሉ። በአንድ ላይ ሆኖ ነው የመጡ እና training የሚወስዱ በአንድ ላይ ነው። ከዚያ በኋላ ግን እያንዳንዳቸው ደግሞ ሲመለሱ እና ስራ ሲቀጠሩ ወደ መጡበት ቦታ ተመድበዋል እና በዛ ሰርተዋል እና በዚህ አይነት ነው የተጀመረው።
የሚያስታውሷቸው አሉ እንደው ሊጠቅሱልኝ? በሀዲያ አካባቢ የመጡ ቅድም እንደጠሯቸው አይነት ሰዎች።
ደነቀ ሞሬ።
ፓስተር ደነቀ ሞሬ የሚባሉት ግንቢቹ አካባቢ ተወላጅ።
አዎ።
እሺ።
እሱ ከነሱ አንዱ ነው እና አንድ ሌላም ነበሩ፣ ግን አሁን ስማቸው ብዙ ዓመት ነው። አሁን ስንትና
ብዙ ዓመት ስለሆነ እንጂ እዛ አካባቢ የመጡ ሌሎች ሰዎች ነበሩ።
ይረሳል
ተመልሰው ሂደው አካባቢያቸው እንደገና ደግሞ ጥረት ማድረግ ጀመሩ።
እንደገና ወደዚያው ልክ እንደ ከምባታዎቹ እንዳደረጉት፣ እንዲያውም ልዩነታቸውንም አናውቅም ነበር እኛ፣ ከምባታ ገሌ ሀዲያ ምንም አናውቅም። አብሮ ነው የመጡ፣ አብሮ መጡ፣ አብሮ training ወሰዱ። አብሮ ደግሞ እንደ ቦታ እንዳለነ ቦታ መጠን፣ እንዳለነ ገንዘብ አቅም መጠን በስራ በስራ ተሰለፉ። አብረው
ቀጠራችኋቸው። ለነገሩ በዚያ ዘመን እኮ እንዳውም በሸዋ ጠቅላይ ግዛት ነው ወይም ክፍለ ሀገር ተብሎ ከምባትና ሀዲያ አውራጃ ነው ይባል። ከምባትና ሀዲያ አውራጃ አንድ አይነት ነው። ለዚያም ነው አንድ የሆነው። ተመልሰው ግን በጣም ትልቅ ስራ ሰርተዋል። ለምሳሌ ቅድም የጠቀሷቸው ፓስተር ደነቀ ሞሬ ትምህርት ቤት ላይ ራሱ ሲማሩ ይቺው መጽሐፍ ቅዱስ ትናገር የምትል እሷን ይዘው ታሪካቸው እንደሰማሁትና እንዳነበብኩት ከሆነ ተቸግረው ነበር እሷን ጠይቀው። እንዲያውም ከእሳቸው ቀደም ሲል አንድ ልጅ ከስራው ከትምህርቱ ላይ ተባረራለ። እንዴት አስተማሪ ያባረዋለች ጥያቄ ጠይቆ ሰንበት እንደዚህ ነው በሚል ከየት አመጣኸው በሚል እና እሳቸው ቀጠሉ፣ እየሰፋ መጣ። መጨረሻ እንዲያውም ምንድነው የተደረገው? እዛ ሆሳዕና አካባቢ ምንም ሰው አልነበረም፣ ምንም አድቨንቲስት የሚባል በባዶ መሬት እዛ ተጀምሮ እንዴት ተስፋፍቶ እንዳደገና ዛሬ ሁለት ሶስት ቤተክርስቲያን ለመክፈት እንደተቻለ የእሳቸው አስተዋጽኦ ከፍተኛ ነበረ። እሳቸው ብቻ አይደሉም እንደተባለው በስም አሁን እርስዎ አያስታውሷቸው ነው እንጂ ሌሎች እንዳሉ ሰምቻለሁ። ለነገሩ እሱን ታሪኩን አንብበን እኛም በሚቀጥለው ጊዜያችን አብረን እናነሳቸዋለን። ብዙ ሰዎች ሰርተዋል። የአካባቢ ማህበረሰብን ዛሬ ከፍተኛ የሆነ ጥረት በማድረግ አሁን አንደኛው ደቡብ ሸዋ የሚባል ሰበካ ተከፍቷል። እሱም ራሱን ችሎ እንደገና ሌላ ሰበካ ማለት ነው። ታች ወደ ወላይታና ወደ ዳውሮ ያለው ሌላ ሰበካ ነው፣ እስከ ኦሞ ድረስ ያለው። እዚህ ደቡብ ግሪን የተባለው ቅድም ያነሳ ነው የከምባታው አካባቢና ዙሪያው ወደ አላባ ጠንባሮን ጨምሮ የያዘው አለ። እንደገና ደግሞ ሀዲያ ደግሞ በአካባቢያቸው ያላቸውን ዘው ደግሞ ደቡብ ሸዋ የሚል አንድ ሰበካ ተከፍቷልና ብዙ ምን ነው ያለው።
ይሄ of course በቅርብ ጊዜ የሆነ ነው እና እኔ ጡረታ ወጥቼ ቤቱዬ ብዙ ካለፈ በኋላ ነው እና እናንተ ወጣቶች ታውቁታላችሁ እና እኔ የማላውቀውን እየነገረኝ ነው። ጥሩ ጥሩ information ነው።
አሁን ነው። አይ አሁን ቅርብ ጊዜ ነው ልል የፈለግኩት ምንድን ነው ያኔ የተጀመረው መልካም ስራ አድጎ እዚህ መድረሱን ለማሳወቅ ያክል እና ጥሩ ስራ እንደነበረ በየአካባቢያቸው ሰዎች ጥሩ ጥረት እያደረጉ እንዳለ ለማሳየት እና እነዚያ ፈልገው እግዚአብሔር መርቷቸው የሄዱ ወገኖች ሄደው የሰሩት ስራ ቀላል አልነበረም እና ሁሉንም እግዚአብሔር ከፍ ነው ያደረገው እንጂ ዝቅ አላደረገም። እንግዲህ በዚያ ሂደው ደግሞ ያደረጉ ሰዎችንም እግዚአብሔር በጊዜያቸው አክብሯቸዋል። እንደነ ፓስተር ገብረ ክርስቶስ ካሳ አይነት ሰዎችን፣ እንደነ ቄስ ተክለ ሃይማኖት አይነቶችን ሰዎችም እግዚአብሔር ደግፎ ከፍተኛ ደረጃ እንዳደረሳቸው ነው እንግዲህ የምንማረው። ለዛሬ የነበረን ቆይታ ይህንን ይመስላል። ፓስተር እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ። እግዚአብሔር ይባርካችሁ።
እዚህ መጥተው አሜን። ይህን የመሰለ ራሳችን የሆነውን እኛው ራሳችን ልንጠቀምበትና ልንማርበት የሚገባውን እንደገና እንድናስታውስ እንደገና እንድንነቃቃ ይህንን የመሰለ እድል ስለሰጡን በእውነት በአድማጮች ስም ከልብ አመሰግናለሁ ፓስተር።
እኔም እድሉን ስላገኘሁ ደስ ብሎኛል። ይህንን ለሕዝብ ባላካፍለው እኔ ሳልፍ ያልፋል አብሮ ይቅር ሊቆይ የሚችለው ግን እንዲህ ያለ እድል ተገኝቶ recorded መሆኑ ሊተላለፋል ለትውልድና ይጠቅማል፣ ትምህርት ይሰጣል ብዬ ነው።
እግዚአብሔር ያክብር። እውነት ነው ፓስተር፣ እዚህም ነው በ96 ዓመቶት በየቀኑ ከቤተዎት እዚህ ድረስ እያመላለስን ለዚያውም በራስዎት መኪና ነው የሚመጡት። እኛ የምናደርገው ምንም አይነት ወጪ የለም። ለሰጡን ሁሉ ክብረት እግዚአብሔር ጤናና እድሜ ይስጥልን፣ ክፉ አይንካብን እንላለን። ተመልካቾቻችን የዛሬውን ዝግጅታችን በዚሁ እንጨርሳለን። ደቡብ ላይ የጀመርነውን ገና አላበቃንም። በሚቀጥለው ደግሞ ይዘን እንቀርባለን። እስከዚያው በያላችሁበት እግዚአብሔር ይጠብቃችሁ። መልካም ጊዜ።